አንድ ጊዜ በሌላ ስልክ ልግባ ፈቅዶኛላችሁ ልወረድና በሌላ ስልክ ልግባ። እሺ ጸዲ አስገቢኝ እንደገና መልሰሽ።
እሺ ወንድና
እሺ።
እስላም ማለት ምን ማለት ነው? እስልምና ማለት እስላም ማለት ምን ማለት ነው? እስልምና አሁን እኛ ክርስቲያን ሲባል ምን ማለት ነው የሚለው ነገር ስለሚተነተን እና እስላም ማለት እንደው define የምታደርግ የምትችለው ነገር ካለ እሱን ብትነግረኝ።
እሺ አንድ ጊዜ
መጀመሪያ። ሁለተኛ
እሺ አንድ ጊዜ ጸዲ በሌላ ስልክ አስገቢኝ። እሺ request ልልክ ነው። ሌላ ስልክ አስገቢኝ። ሙስሊም ማለት በአንድ አምላክ አምኖ ራሱን ለዛ አምላክ ያስገዛና ራሱን በማስገዛት ራሱን እጅ በመስጠት አንድ አምላክ ብሎ ላመነው ለዛ ለአምላኩ የተገዛ የታዘዘ እጁን የሰጠ ማለት ነው። አንድ አምላክ መኖሩን አምኖ እና ተቀብሎ ለዛ አምላክ ራሱን ያስገዛ ራሱን ያሸነፈ እጅ የሰጠ ማለት ነው ሙስሊም ማለት።
መልካም። እሺ ሁለተኛ ጥያቄ መጠየቅ እችላለሁ?
ትችላለህ።
እሺ ያው እንግዲህ በእስልምና ውስጥ አላህ እና መሐመድ የሚባል አሉ እና ይቅርታ ያው እንግዲህ ለቃሉ አላውቅም፣
ነቢዩ ሙሐመድ እያልክ ለማውራት ከፈቀድክ ትችላለህ።
Okay ነብዩ መሐመድ
ካልፈቀድክ ደግሞ ምናልባት አንደበትህ ካልተገራ እንትን ካላል ማለት አንዳንድ ጊዜ ልምድ ሊሆንም ስለሚችል ችግር የለውም። አብሽር።
በልምድ አስበውና ያው ነብዩ መሐመድ እና አላህ ነው አምላክ ወይስ ነብዩ መሐመድ ነው አምላክ?
ነቢዩ ሙሐመድ ሰው ናቸው። ልክ እንደኔና እንዳንተ ሰው ናቸው። እሳቸው አምላክ ሊባሉበት የሚችሉት ምንም አይነት መስፈርት የለም። የተፈጠሩ ናቸው እንጂ ፈጣሪ አይደሉም። እኛ ግን የሁሉም ነቢያቶች አምላክ የሚባለውን አላህ በስም አላህ የሚባለውን እርሳቸውም ያመለኩትን እሳቸውም ደግሞ እኛ እንድናመልከው እንድንገዛው እሱን በማምለክ ላይ አንድም ነገር እንዳንጨምርና እንዳንቀንስ አስተምረውናል። እሳቸው ነቢይ እንጂ አምላክ አይደሉም።
ጥሩ እሺ። እስልምናን ከክርስትና ጋር የሚያመሳስለው ነገር አለው ወይ? አንድ ሊያደርጋቸው የሚችላቸው ነገሮች አሉ? ከመጽሐፍ ቅዱስና ቁርአንን አንድ ሊያደርጋቸው ወይ ሊያመሳስላቸው የሚችሉ ነገሮች አሉ?
አንድ ሊያደርጋቸው የሚችሉ ነገሮች አዎ ይኖራሉ። ለምሳሌ በአዳምና በሔዋን አፈጣጠር አዳም ሙስሊሞችም አዳም ከጭቃ እንደተፈጠረ ያምናሉ። ከአዳም ደግሞ ሔዋን እንደተገኘች እናምናለን። ከሁለቱ ግንኙነቶች ደግሞ ብዙ ተባዙ ምድርን ሙሏት በሚለው ሂሳብ ሁለቱም እኛ እንደተገኘን እናምናለን። ሌላው ክርስትና እንዲሁም እስልምና መርየም የምትባል ድንግል
እኔ እንዳታወራ ልከለክልህ ነው። አሁን እኔ መስማት ስለማልፈልግ በቃ ያቅለሸልሸኛል ውሸት ሲወራና ላስቆምህ ነው። እናንተ ጋር አዳም
መሲ ይቅርታ፣ የሰው ሀሳብ አታቋርጪ። ይሄ የራሱ ሃይማኖት ነው
የራሱ ሃይማኖት ነው። እንዲህ አይልማ እንዲህ አይልም። ለዛ እኮ ነው
እሱን በማስረጃ መጨረሻ ያሳየናል። እባክሽን mute አድርጊ።
እሺ።
አይ እየዋሸ ከሆነ ኤድዬ እየዋሸ ከሆነ ማስረጃ ካላት በመሀል እዚህ ጋር ዋሸሃል ትበለው።
እኮ መጀመሪያ ያስረዳውና
አይመስልሽም?
አንድ ጊዜ
ኤድዬ ዝም ብለው እንዳይጋቱ፣ ዝም ብለንማ አንጋትም አንጋትም። ከዋሸ ግን ካልዋሸ ርት አንቺ ትቀጫለሽ።
እቀጣለሁ። ችግር የለውም። ምንም ችግር የለውም።
እኔ ጸዲ እኔ ራሱ እቀጣልሻለሁ።
ግን ከዋሸስ ደግሞ አሁን ከጭቃ እንደተፈጠረ ነግሯቸዋል። ጭቃ 40 ዓመት ጭቃ እንደነበር የሰው ልጅ ያሲን፣ እሱን አሁን ዋሽተህናል።
እኛ በአዳም በሁለቱ አዳሞች እነሱ ጋር አዳም በሚለውና እኛ ጋር አዳም በሚለው ልዩነት አለ።
ቆይ አይደለም፣ በጭቃ አይደለም እንዴ እነሱ የተሰሩት?
የኛ ኦርቶዶክስ ቤተክርስቲያን አይልም እና ያንቺ በጭቃ ነው የተሰሩት። እንደዛ ነው የተማርሽው?
ያ እኔማ እና ታዲያ የኔማ በጭቃ ከዛም በኋላ እፍ ብሎብኝ በስትንፋስ።
Really ጭቃ ነው።
Okay።
እርግጠኛ ነሽ?
አንዴ እኔ ልናገር፣ አንዴ እኔ ልናገር ልናገር እኔ።
ማስረጃ እስኪ አንድ አሳይኝ። አንድ አሳይኝ።
ያሲን ጨርስና ጥያቄ ካላችሁ ትጠይቃላችሁ።
አዎ ያሲንዬ እንዳትዋሽ እሺ።
ቆዩ እህቶች ተረጋጉ እንጂ። ያሲን ጥያቄ ጠይቁኝ ብሏል አይደለ?
ማለት የሚከብድ ነገርም ቢሆን ተናገረው።
ጥያቄ እየተጠየቀ ነው። ጥያቄውን ይመልስና ካልሆነ ደግሞ ተሳስተሃል የምትሉት ነገር ካለ ቀስ ብላችሁ እንትን በሉት።
አይ
እኛም እኮ ሲናገር የምንሰማው ልክ ስለሆነ አይደለም።
እሺ
ልክ እኮ አይደለም እኔ የምሰማው። እኔ ጥያቄ ነበረ ግን ሚኪ ስለጀመረ ብዬ ነው።
ተውት ያውራ ያሲን አውራ።
እሺ ቀጥል።
በጣም የሚገርመው ነገር ማለት ነው ለምንድን ነው ጭቃ ሲባል የምትደነግጡት? ማለት መጀመሪያ አፈር ነው፣ obviously አፈር ነው። አፈር ውሃ ሲገባበት ምንድን ነው የሚባለው? ጭቃ ነው የሚባለው። ከጭቃም
እውነት ነው። ግን 40 ዓመት ጭቃ ነበረ ብለህ ጀምራ ታዲያ መጀመሪያ ሰው ከመሆናችን በፊት 40 ዓመት ጭቃ ነበርን ብለህ
ጸዲ ጸዲ ችግር የለውም። 100 ዓመትን ቢቦካ ያ ጭቃ 100 ዓመትን ቢቦካ ዞሮ ዞሮ ከአፈር፣ ቆይ አንዴ፣ ዞሮ ዞሮ እኛ ከአፈርና ከጭቃ መሆናችን የማይካድ እውነት ነው።
አቤት።
ተግባባን? አፈር
እኮ አትዝለሉት። ቁርአኑን ትክክለኛውን መልስ ስጠን። የተጻፈውን ለምን ዘለልከው? ጭቃ የሚለውን ዘለክ ለምን ተናገርክ? ታለበለዚያ እዚህ ቁርአን ያነበቡ ክርስቲያኖች አሉ፣ ውሸት ነው ይሉሃል።
ጸዲ
ስለዚህ ትክክለኛውን ነው ማወቅ የምፈልገው። ትክክለኛውን ቁርአን ላይ ያለውን ንገረኝ please።
ጸዲ Okay። ቁርአን ላይ አላህ ስብሐነሁ ወተዓላ ፈጣሪያችን አላህ አዳምን የመጀመሪያውን የሰው ዘር ከምድር አፈር ዘግኖ እንዳዘጋጀው ይነግረናል። 40 ዓመትም ተቦካ 100 ዓመትም ተቦካ ያ ጭቃ ወይም አዳም የተዘጋጀበት ከአፈር ሲሆን የአፈር ውሃ ሲገባበት ምን ይሆናል? ጭቃ ይሆናል።
ስንት ዓመት ነው እሺ የሚለው? ስንት ዓመት? 40 ዓመት ይላል አይደል? ለምን እሱን ለምን አትነግረንም?
አንቺ ካወቅሽው በቂ አይደለም። እኔ መንገሩ ከአፈር መሆኑ ችግር የለብኝም።
እኔ ሰዎች ነገሩኝ። አንተ ለምን ዘለልከው? 40 ዓመት መሆኑንም መንገር አለብህ።
እሱ 40 ዓመት መሆኑን ቁርአን ላይ አይናገርም።
ከገማ ጭቃም እንደሆነ ይናገራል። ለምን እሱን አትነግረንም?
ጸዲ ቆይ እስኪ ትንሽ ተረጋግተሽ አዳምጪኝ። እኔ ለክርክር አይደለም የገባሁት ጸዲ፣ ለክርክር
አይ ያሲን ያሲን የሚለውን ንገራት።
ክርክር እኮ አይደለም። ውሸት ከሆነ ውሸት ነው በለኝ።
የምታፍርበት ነገር መኖር የለበትም። ከገማ ጭቃ ካለ ከገማ ጭቃ፣ 40 ዓመት ከሆነ 40 ዓመት፣ 10 ዓመት ከሆነ 10 ዓመት። ያመንከው ነገር ስለሆነ ያመንክበት ነገር አትፈረው፣ ግልጽ አድርግላት። እኛ አሁን ክርስትና የምጠይቀን የተጻፈውን ነገር አለ።
እሱን እኮ ነው የምፈልግ ያሲንዬ። በቃ አንድም ሳትዘል በቃ ምንም ነገር እንዳትዘል።
እሺ አሁን አዳምጪኝ። እሺ ከቁርአን ላይ ቁርአን 114 ምዕራፍ አለው። 114ቱ ምዕራፍ ላይ 40 ዓመት ተቦካ 50 ዓመት ተቦካ የሚል የለም። አላነበብኩም። እዛ ላይ ከሀዲስ ካለ ከሀዲስ አይቼ እነግርሻለሁኝ። እኔ ለእኔ ግን 40 ዓመትም ተቦካ 100 ዓመትም ተቦካ ጭቃው ለውጥ የለውም። ገብቶሻል? ይሄ ከ40 ዓመት መቦካቱ ወይም 100 ዓመት መቦካቱ እኔን ገነት አያስገባኝም፣ ገሃነምም አያስገባኝም። የድነት ቆይ ልንገርሽ፣ ቆይ ልንገርሽ ጸዲ
ውጣ ለምን ትሉታላችሁ? አሁን እንደው እውነትን ንገረን ማለት ውጣ ያስብላል።
አረ
እሺ የገማስ ጭቃ መሆኑን የገማስ መሆኑን አታውቅም አንተ?
ቆይ እስኪ አስጨርሽኝ ኤዲ። ጸዲ ልክ ነሽ። እኔ ለእኔ ያልኩሽ እኮ 40 ዓመት መቦካቱ ወይም 1000 ዓመት መቦካቱ ይሄ ጭቃ ፈጣሪ ያዘጋጀበት አንድ ዓመት ካቆየውም 40 ዓመት አቆየውም ለእኔ ድህነት አይሆነኝም። ገብቶሻል አባባሌ? እኔን ከድህነት ከገሃነም ቅጣት ሊያወጣኝ የሚችለው ለተፈጠርኩበት ዓላማ ኖሬ በዛ መሞት ነው። ገብቶሻል?
ያሲን ተው እሺ፣ ጭቃ በሚለው እንያዘውና
ስለዚህ አስጨርሰኝ ወዳጄ፣ አንዴ አስጨርሰኝ።
ያሲን አንዴ ቆይ፣ ይቅርታ ይቅርታ፣ ተው እሺ፣ ጭቃ ችግር የለውም ችግር የለውም ተው ጭቃ አመታት ይኑርም አይኑርም ተው ጭቃ ችግር የለውም።
እኔ ይኸውልህ አንዳችን ቆይ አንዴ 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 ቆይ አንዴ ይኸውልህ
ቆይ ኧረ please ያሲን ጥያቄ ጠይቁኝ ብለሃል አይደለም? አሁን ከጭቃ የተፈጠሩት አደምና ሔዋን ስንት ሔዋን የተፈጠረችው ከዛ ጋር?
እስኪ ተረጋጋ። ሚኪያስ እኮ ቆይ እስኪ ጥያቄው
ቆይ ያሲን መልስልኝ።
ጥያቄው እኮ ከሚኪያስ ነው። የስንት ሰዎችን ጥያቄ ነው። ሚኪያስን ላስተናግድና ከዛ በኋላ ተራው ሲደርስ አንተ ትጠይቀኛለህ።
ችግር የለውም። ሚኪ ስራ ይዟል። እስኪ የተፈጠሩት መጀመሪያ ስንት ሰዎች እንደተፈጠሩት መንገር አሁን ይከብድሃል? ቀላል እኮ ነው። ይሄን ያክል አትልም።
ተረጋጋ እስኪ። እኔን ለማፋጠጥ ከሆነ እኔን ማናችሁም እንድታፋጥጡኝ ወይንም ማናችሁም እንትን እንድንል አልፈልግም። ቤቱ እንዲረበሽ አልፈልግም።
No አላፋጥጥህም። የምር serious አላፋጥጥህም።
ጉዱ ካሳ በቃ ዝም በል። ጉዱ ካሳ ዝም በል። ጥያቄው የኛ ነው፣ ግን ደግሞ እኔ እውነተኛ ሙስሊም ካለ አንድ ቁጥር ይጻፍልኝ። እውነት የተጻፈውን የሚነግረኝ ቁርአን ላይ ሀዲሶች ላይ የተጻፈውን ትክክለኛ እስልምና ነው። ይሄ ለድህነትሽ አይጠቅምሽም የሚለኝ ሳይሆን እውነተኛውን በቃ እውነተኛውን የተጻፈውን አስተምህሮ የሚነግረኝ ነው የምፈልገው።
ጸዲ
ምክንያቱም እየዘለላችሁ ከነገራችሁን ወንድሞች አሉ ቁርአንን የሚያውቁ፣ ይሄን ነግረውሻል ወይ ብለው ይጠይቁኛል።
አይ ጸድ፣ እኔ እዚህ ማወቅ የፈለኩት ጥያቄ ኖሮ ነው። ካልፈለገ እኮ ችግር የለውም አልጠይቀውም። ግን መረዳት የምፈልገው እንደው ከሙስሊሞች ማወቅ የምፈልገው ጥያቄ ስለነበረ ነው። ካልፈለግ ችግር የለም ያሲን።
እስኪ
ጉዱ ካሳ አንተም ጠያቂ ሆንክ። እኔ ነኝ እኮ አሁን እኔ ሚኪ ነን ማወቅ የፈለግነው። እኔ በተለይ እስልምናን ማወቅ ፈልጌ ነው
እስኪ
እንጂ debate እያደረግናቸው አይደለም። Debate አይደለም፣ ውይይትም አይደለም።
ስታሽ ግን አለን ስታሽ አለን። እውነቱን አውራ እያልን ነው እኛ ያልን።
አዎ የሚያውቁ አሁን እኮ ክርስቲያኖች እኛ እንንገርሽ ብለውኝ ነበር፣ ግን ከእናንተ አንደበት አልፈልግም አልኳቸው።
በቃ
ከራሳቸው ከሙስሊሞች መስማት ነው የምፈልገው አሉ።
ጸዲ እኔ ቤት ልክፈትና እኔ ቤት ትመጫለሽ? በፍጹም አልዋሸሽም።
ልትዋሸኝ ብቻህን እዛ ልትዋሸኝ እና እዚህስ ማንም አያቋርጥህም።
ምን ብዬ ቆይ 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 አንዴ ጸዲ፣ አላውቅሽም አታውቂኝም አይደል? አይደል? ቆይ ቆይ፣ አስጨርሽኝ።
አዎ ግን እንዳትዘልብኛ እየዘለልክ ነው።
ቆይ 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 አስጨርሽኝ። አላውቅሽም አታውቂኝም። አንቺን ዋሽቼ ምንድን ነው ላተርፍ የምችለው? ንገርኝ እስኪ። አንቺን ዋሽቼ ወደ እስልምና መጣሽ አልመጣሽ፣ ቀረሽ ሄድሽ፣ አንቺን ዋሽቼ ምንድን ነው ላመጣ የምችለው? እኔ ምንድን ነው የማተርፈው? ንገርኝ እስኪ። አንቺን መዋሸቴ ለእኔ ምን ይጠቅመኛል? ልነግርሽ የምችለው ነገር
ጥሩ ነው እኮ ካልዋሸህማ ጥሩ ነው እኮ።
ይኸውልሽ
ምክንያቱም አንተ ራስህ በቅያማ ቀን ትጠየቃለህ።
Of course እያንዳንዷ ይኸውልሽ እስልምና የሚያስተምረው ማለት ነው እያንዳንዷ ንግግሬም ሆነ comment ጽሁፌ ሰዎችን disturb የሚያደርግ፣ ሰዎችን የሚረብሽ ወይም የሐሰት ንግግር ወይም የውሸት ንግግር ከሆነ የቂያማ ቀን ወይም የትንሣኤ ቀን በእያንዳንዷ ነገር ላይ እጠየቅባታለሁኝ።
ውሸት ለእኔ ከነገርከኝ።
ገብቶሻል? እንዲሁም መልካም ስራ ደግሞ ማለት ነው መልካም ንግግር ተናግሬ ሰዎችን ሙስሊም ሰው በመሆናቸው ብቻ መልካም ንግግር ተናግሬ እነዚህን ሰዎች መልካም ንግግር ስለተናገርኩኝ ይሄን የመልካም ንግግር መናገሬን ስብዕና ፈጣሪ አይቶ የትንሣኤ ቀን ምንዳ ይሰጠኛል። ወይንም መንገድ ላይ የተጣለን ቆሻሻ ለሰዎች ያደናቅፋል። የሙዝ ልጣጭም ሊሆን ይችላል፣ ጨንገርም ሊሆን ይችላል። መንገድ ላይ ሰዎችን እንቅፋት ሆኖ ያሰናክላል ያልኩትን ነገር ከመንገድ አንስቼ ማጽዳቴ ይሄም ነገር ደግሞ የትንሣኤ ቀን ምንዳ ያሰጠኛል ብዬ የማደርግ ድርጊቱን የማደርግ ሰው ነኝ። ገብቶሻል? ስለዚህ
ጥሩ ነው። በቃ እንደሱ ከሆነ ጥሩ ነው። እሺ ቀጥል።
እንደዚህ ካሰብክ
አንቺን የምዋሽበት ምንም
አሁን መልስህን ቀጥል። እሺ
አንተ ባለበት ቆይ ቆይ፣ አንተ ባለበት
አይነት መስፈርት የለም።
እመጣለሁ እኮ እናንተም ጋር እመጣለሁ።
ጧት መለኩሴ ነኝ ብሎ ጸዲ ይቅርታ፣ አንተ ባለበት ጧት መለኩሴ ነኝ ብሎ አሁን የሆነ ሙስሊም አብደራዚቅ ነው ምናምን የሚል ሙስሊም ስለማያውቀው ክርስትና ሲዘባርቅ እኔ ገብቼ ስጠይቀው ለምን እኔን አስወጣችሁኝ?
ግን አሁን already እዚህ ከፍተናል።
አንተ ነበርክ አሁን በዛ ሰዓት መለኩሴ ነበርኩ አለ።
ይኸውልህ
ክርስቲያኖች መጽሐፍ ቅዱስ እንዲያነቡ አይፈቀድላቸውም አለ። ያን እንኳን እንድጠይቅ ሳትፈቅዱ ስታስወጡኝ ለምን ዝም አልክ?
ተረጋጋ። ይኸውልህ ልጁ የሰለምቴ ነው። Okay፣ በቅርብ ጊዜ ነው የሰለመ። ከቤቱ ገብተህ የልጁን profile ማየት ትችላለህ። ግድ ደግሞ
ለምን አይጠየቅም አልከኝ?
ቆይ
ይሁን እኮ ችግር የለብኝም። እኔ ነበር አልነበረም አያገባኝም።
ቆይ እስኪ ተረጋጋ።
ግን ውሸቱን ሲቀደድ ስለማያውቀው ክርስትና መጥቶ ስም ስላጠፋልህ
ተረጋግተህ እያወራህ አልነበረም። ይኸውልህ
አሁን እኛ ስለሱ ምን አገባን?
ችግሩ ምን መሰለህ?
ጉዱ ካሳ፣ ኧረ በማርያም ተው፣ ኧረ ተው።
ችግሩ ምን መሰለህ? አንተ የምታምንበት እምነት አለህ፣ እኔ የማምንበት እምነት አለኝ። ጸደንያ አለች። ጸደንያ አንተ ጋር እምነት አላት። ስለ እስልምና ምንም አይነት ግንዛቤም ሆነ እውቀቱ የላትም። ገብቶካል? ሙስሊም የሆነ ሰው መጥቶ የሆነ ነገር ሲናገር ያን የተናገረውን ንግግሩን ከተመቻት ትወስዳለች፣ ካልተመቻች ለባለቤቱ ትተዋለች። ለልቧ የተመቻት ነገር፣ ለአእምሯ የማይጎረብጥ ነገር ካገኘችበት ትወስዳለች። መስለምም ከፈለገች ደግሞ ትሰልማለች ከተመቻት። ቁርአኑን በእጅሽ አስገቢና አንብቢው። Application ኑንም download አድርገሽ ማንበብ ትችያለሽ። ከልካይ የለሽም። ከዛ በኋላ ከአንቺ ይዘሽው ከኖርሽው እምነት ጋር አነጻጽረሽ ለጸደኒያና ለቤተሰቦቿ ይሄ ይበጃታል፣ ይሄ የመዳኛ መንገድ ነው ካልሽ መከተል ትችያለሽ። ማንም ሰው እጅሽን ጠምዞ አንድ ቦታ አያስቀምጥሽም፣ አያስቀርሽም፣ አይከለክልሽም። እስልምና የሚያስተምረው በቃ ባጭሩ ስለ
ቆይ ቆይ፣ ከመቀጠል በፊት ጸዲ
እሺ ያሲ ነው።
አንድ ነገር
ጸዲ
እሺ ወንድሜ ይኸውልህ ቁርአኑ
በቃ
ጸዲ
ከፍታልናለች፣ እህታችን ከፍታልናለች።
እሱን ብቻ መልስልኝ። ቤትም ስትከፍት እመጣለሁ። ይኸውልህ እዚህ ጋር አሁን ከሚገማ ሸክላ ከጥቁር ምናምን የተፈጠራችሁት ብለህ ነው መጀመሪያ ያለብህ። ስለ ፍጡር ሲጠይቅ ሚክዬ ይሄንን አየህ፣ ቁርአን ገልጣልሃለች። ይሄ ነው እኮ በቃ።
የሚገርመው ማለት ነው ለምንድን ነው ከገማ ጭቃ መባሉ ችግር የሚሆንባችሁ?
አይደለም እሱ ለምን አላልንም፣ ችግር ነውም አላልንም። እውነቱን እየነገርከኝ ሂድ ነው ያልኩህ። አየህ ችግር ነው እኮ አላልንም።
እሺ አሁን ከፍተዋለች። እኔ ልክፈት። ቆይ በቃ ምዕራፉና ቁጥሩን ንገረኝ። እኔ ጋር ያለው ይሻላል። Application ኑ ሙሉ ማየት ይችላሉ። እርግብዬ የምትባየው ልጅ ምዕራፉና ቁጥሩን ንገሪኝ። Mute ሽን አንሺና ምዕራፍና ቁጥሩን ንገሪኝ።
ሱራ 15:26 ነው። በእርግጥ ብዙ ቦታ አለ።
በቃ በቃ ቆይ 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 በቃ እሱን እንየው መጀመሪያ።
ያ ከመጽሐፍ ቅዱስ ጋር በጭራሽ አይነጻጸርም። ክርስቲያኖች ጥያቄያችሁ ራሱ ትክክል አይደለም። በነገራችን
ለማነጻጸር አይደለም። እባክሽ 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 mute አድርጊና ቁጥሩን ነግረሽኛል። እባክሽ ለማነጻጸር አይደለም።
እሺ ያስን ታወራለህ ታወራለህ፣ ችግር የለም። እኔ እያልኩ ያለሁት ምንድን ነው መጽሐፍ ቅዱስና ቁርአን በምንድን ነው የሚመሳሰለው የሚል እንደዛ ላይ ነው እያወራሁ። ሚኪ ያነሳው ላይ ነው አይደል እያወራችሁ?
ለማነጻጸር ኧረ እባክሽ ለማነጻጸር አይደለም።
ኧረ ተረጋጋ።
እያነጻጸርን አይደለም።
የእናንተ ይበልጣል። በቃ በቃ mute አድርጊ። የእናንተ ይበልጣል።
ሀሳቤን ስማ መጀመሪያ፣ ሀሳቤን ስማ መጀመሪያ። እኔ ምን እንዳልኩት
ለምን ብሰማው ምን ያደርግልኛል?
ይኸው አወጣች እኮ አንተ ረፍ እንጂ እንዴ አመስግናት።
ጸዴን ያውጥቻለሁኝ በቃ።
ስላገዘችህ ጥቅስ ሰጠችህ እኮ። ስለዚህ አንብበው በቃ አስረዳና።
እሺ እሺ እዚህ የቁርአን አያ ላይ፣ እዚህ የቁርአን አንቀጽ ላይ ምን ይላል መሰለች ጸደንያ? ሰውንም ከሚቅጨለጨል ሸክላ ከሚገማ ጥቁር ጭቃ በእርግጥ ፈጠርነው አለ። Okay ምን ማለት ነው? ምን ማለት ነው? አፈር አፈር አለ። አፈር በውሃ ከመቀላቀሉ በፊት ምን ይሆናል? አፈር ይባላል። ውሃ ሲቀላቀልበት ወደ ጭቃነት ይቀየራል። Okay ያ ጭቃ ተቦክቶ ከመሬትም ተቀብሮ ይቆይ፣ እንዲሁም ዝም ብሎ ተቦክቶ ተከምሮም ይቆይ፣ ያ ጭቃ በቆየ ጊዜ የመሽተት ባህሪ አለው፣ ውሃና ጭቃ ስለሆነ ማለት ነው። ልክ ያ ጭቃ ደግሞ ሸክላ ሰሪን እስኪ እዩ። ሸክላ ሰሪ ሸክላውን ከማዘጋጀቱ በፊት እኛ ለጀበና ለማዲጋ ከመዘጋጀቱ በፊት ጭቃው አፈር ነበር፣ ይቦካል። ውሃ ሲገባበት ጭቃ ይሆናል። ያ ጭቃ ደግሞ ሲቆይ የመሽተት ባህሪ የመግማት ባህሪ አለው። ከዛ ያንን የገማውን ጭቃ ነው እንግዲህ እኛ እንስራ አድርገው የሚያዘጋጁልን። ልክ ያንን እንስራን እንደዚህ ስትቆፈቁፊው ወይም እንስራ እንኳን ሲሰበር የመቅጨልጨል ባህሪ አለው። ያ ነው። ተግባባን? ሌላ ነገር አይደለም። ሸክላ መቅጨልጨሉ ከጭቃና ከውሃ ስለተሰራ ነው፣ ከጭቃ ስለተሰራ ነው። ጭቃው ደግሞ ተቦክቶ ሲቆይ የመግባት ባህሪ አለው፣ የመሽተት ባህሪ አለው። ምንድን ነው ችግሩ እዚህ ጋር?
ነው ያቦካው ጭቃውን።
እኔን ተረጋጋ እባክህ፣ እባክህ ተረጋጋ።
ምን አልኩ?
አንተ
አሁን ጥያቄ አትጠይቁ ነው እንዴ? ምን ነው ጭራሽ አተንፍሱ አልከን እኮ።
ተረጋጋ። አልጨረስኩም እኮ እኔ።
አይ አስረዳን በዛው ማን እንዳቦካው፣ ለምን ጊዜ ያህል እንደተቦካ፣ ለምን እስከሚሸት እንደጠበቀው እሱን ሁሉ እኮ መናገር አለብን።
ይሄንን መዘርዘር አይጠበቅብኝም። ፈጣሪ እንደዛ ብሏል። በቃ አለቀ።
እሺ ቅር ካለ እኔ አንተን ለማስቀየም ምናምን ፈልጌ አይደለም።
አይ አብሽር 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 አብሽር።
እንድታውቁ ስትል እኔ አሁን ከዚህ በኋላ አላህ ሰውን ከሚገማ ጭቃ እሱ አብክቶት ከሆነ እሱ አብክቶት እንደዚህ አድርጎ ሰራ ብለው ሙስሊሞች ያምናሉ እላለሁ። ምክንያቱም ከአንተ ስለሰማው፣ ግን ሳልሰማ እንደዚህ ነው እንደዚህ ነው ብልህ ሀሜት ይሆንብኛል ብዬ ነው።
አብሽር አብሽር። ጭቃው የሚገማበትን ለምን እንደሚገማ እኮ እየነገርኩህ ነው። ጭቃ ከመባሉ በፊት አፈር ነው። ይሄ ሁላችንም እናምናለን። አፈሩ ላይ
ግን እኮ ጭቃ አይገማም ያሲን፣ ተው እንጂ። ጭቃ አብክተን ያደግነው እኮ ጭቃ አይገማም። በጣም ደስ የሚል ሽታ ነው ያለው ጭቃ።
ቤታችሁን ቆይ ጸዲ
ያውም እንዴ ነፍሰ ጡር እንኳን ስንሆን እኮ ጭቃ አፈር ያምረናል ለመብላት።
ቃይ ልንገርሽ፣
አይገማም ጭቃ።
ይሄ የሚገማ ጭቃ ግን ትቦ ስር ያለ ነው የሚጠነባ ጭስ።
እኮ
እንዴ ምኑ ነክ ነው? ተው እንጂ ያሲን ተው።
ጸዲ ዞሮ ዞሮ ያ ጭቃ እኮ አፈር ነበረ መጀመሪያ፣ ውሃ ሲጨመርበት ነው ጭቃ ወደ ጭቃነት የተለወጠው አይደል እንዴ?
ተው ግን አይገማም፣ አይገማም፣
ቆይ
ጸዲ ላውራ
ጭቃ አይገማም።
ቆይ ልንገርሽ ጸዲ፣
እሱ ጋር
አውሪ ቆይ እንጂ እናውራ። ተው እንጂ ያሲንዬ ተው
ኧረ እኔ አታውሩ አላልኩም።
ተፍሲር ቁርአኑን ቁርአኑን ይዘህ
በቃ አንተ መለስክ። ግድ እንደው ከገማ ገማ ነው።
ጸዲ ቆይ ቁርአኑን ይዘህ በተፍሲር አድርገህ አብራራለን እስቲ።
አፈር ውሃ ብቻ ከሆነ አይገማም።
አደም በምን አይነት መልኩ እንዴት እንደተፈጠረ፣ ጭቃው ደግሞ ለምን እንደገማ፣ ጭቃውንስ ያቦካ ማን ነው? አላህ ነው ያቦካ? ለምሳሌ አላህ ሁን ሲል ይሆናል፣ ወዲያው ይሆናል የሚል እምነት አላችሁ አይደለ?
በቃ በዚህ በዚህ
ሰው ጭቃ ለምን ጭቃ ማግባት እና ማቡካት ራሱ ያስፈለገ ብዙ ጥያቄዎች አሉና እስቲ ቁርአኑን በተፍሲራት አድርገህ አብራራለን፣ ያንተን ሀሳብ ሳይሆን።
በቃ ጸደንያ ወይም ኤደን በቤቴ ከመጣችሁ አስተናግዳችኋለሁኝ። በዚህ
ኧረ እዚሁ መልስ brother፣ አትፍራ፣ ይዞ እዚሁ መልስ። ቤት እዚሁ እኮ ቁርአን እጃችን ላይ አለ አይደል እንዴ?
ፈርቻለሁ።
እኔ ይሄን ካልመለስክልኝ እኔ ደግሜ አልጠይቃችሁም።
ችግር የለም። ችግር የለም።
ጸዲ እዚሁ ይመልስ።
ይሄን ካልመለስክልኝ እየሸሻችሁ
ምን ችግር አለ? ምን አዲስ ነገር አለ ቤታችሁ?
በቃ
ምን አደረግንክ? ጭቃ አይገማም ነው ያልኩት።
ጸዲ ሲጀመር ውሃና ጭቃ
ምን አደረግን?
አንድ ጊዜ አንድ ጊዜ
ገምቶ አያውቅም፣ መቼም አይገማም።
ገና ቁርአንን እንዳላነብ ነው የከለከላችሁኝ።
ኧረ አንድ ጊዜ አዳምጡኝ።
በቃ ቁርአንን እንዳላነብ
ይኸውልሽ
አንድ ጊዜ ከእርግብ ጋር
አደረጋችሁኝ።
ቁርአኑን አንቺ ራስሽ ከእኔ ከመጠየቅሽ በፊት ቆይ እስኪ አንዴ ተረጋጊ።
ሀሴ ነው ከእርግብ ጋር ቀጥል። አንድ ጊዜ ከእርግብ ጋር ቀጥል።
በእኔ ቢያቀን ትጠየቃለህ።
ሌሎቻችሁ አትግቡ፣ አትግቡ፣ በመሀል አትግቡ።
የምሬን ነው የምልህ።
እንዲያስወሩን እኮ እየፈቀድሽ አይደለም ጸደንያ።
በቃ
ጸዲን ተዋትና ጸዲ ትማር፣ እኛ በክብር እናውራ።
ለምን እንዴ አሁን አንተ ዳቦ ይገማል ብትለኝ እሺ ብዬ እንድቀበልህን የፈለግከው? ኧረ አይገማም ወንድሜ እልሃለሁ። አይገማም ግን ይሄ ከሚገማ አላህ ከሚገማ ከፈጠረን አሜን በቃ ከሚገማ ነው የፈጠረን እንጂ ጭቃ ግን አይገማም። እኛ የምናውቀው ምድር ላይ ያለው ጭቃ አይገማም፣ የእውነት አይገማም።
በቃ እሺ፣ ለማንኛውም
ትቦ ስር የሆነ እየበሰበሰ የተጣለበት የሞተ ዶሮ ድመት ስላለ ነው የሚገማው የትቦ እንጂ normal ጭቃ አይገማም።
ጸዲ ሌላ ነገርም አለ እኮ ከረጋ ደምም አለ ይላል።
ግድግዳ ላይ እንለጥፈው አይደል እንዴ?
ሌላ ቦታ ከረጋ ደም በእርግጥ ፈጠርን ከሸክላም ፈጠርን ይላል።
ጸደንያ ሌላ ጊዜ እናወራለን። የሚያስወራሽ በቃ ምክንያቱም በቀደምም በቀደምም እያዋከቡ ነበረ፣ አሁንም እያዋከቡ ነው።
እሺ እምቢ ካልከኝ እሺ። ግን እኔ ቤቴ ነው። No No no
በክብር ነው እያወራህ ያለኸው።
ስለዚህ ሌላ ጊዜ እናወራለን።
በጣም በክብር ነው እያወራህ ያለኸው።
Brother በክብር እንወያይ። ምንም አያስፈራክም።
ሁሉም ሰው አክብሮሃል።
እኔ መጽሐፍ ቅዱስ እናና ተመለስ። መጽሐፍ ቅዱስ ላይ ትጠይቀኛለህ፣ ቁርአኑ ላይ እንወያይ ነው።
በቃ እኔ አላነብም ቁርአንን። ገና አንድ ጥያቄ ስንጠይቅ መልስ የለም
አይ ጸዲ የተነሳው ርዕስ የተነሳው ርዕስ አሪፍ ስለሆነ
እንዴ! እንዴት ብዬ ነው ጭራሽ የገማ ጭቃ ብሎ ሳይናገር ላይ ያልፈው ነበር እንዴ? እስልምና እንደዚህ እንዴ! በቃ ያለውን ነገር በግልጽ መናገር ነው። አላህ ከገማ ጭቃ የፈጠረን ፈጠረን ብላችሁ ማመን ነው። ለእኛም ማወቅ ለምንፈልገው መናገር ነው ያለባችሁ እንጂ ጭቃ አይገማም። ውሃ ስለነካው ነው አፈሩ የሸተተው አለ እኮ። No እንዴ! እንዴት ነው ግድግዳ ላይ እየለጠፍን እንኖርበት አይደል እንደ ኢትዮጵያ ጭቃ አይገማም።
ጸዲ ይሰማሻል?
የሚገማው የሞተ ነገር አቤት።
ድምጻችሁ እንትን በይ። ምንም እኮ የሚያስፈራ ነገር የለም። ቁርአንና ሐዲስ ላይ እናወራለን፣ ከፈለገ ደግሞ መጽሐፍ ቅዱስ ላይም እናወራለን። ስለዚህ መልሺው፣ ምንድን ነው የሚያስፈራ? የተጻፈ ነገር ላይ የራሳችንን ሳንጨምር እናወራለን። ለምን ትወርዳለና?
ራሱን ወጣው።
ራሱን የወረደው በክብር ነው እያወራ
መልሺው፣ ሳይት አድርጊ።
ራሱን የወጣው።
የነበረው። ማንም የተናገረው የለም፣ የሸነቆረው የለም። ተከብሮ ወንድምዬ ተብሎ ነው ሲያወራ የነበረው።
ሲጀመር መጽሐፍ ቅዱስንና ቁርአንን የሚያገናኘው አንድም ነገር የለም።
Hello, my friend.
Mute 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 አድርጊ።
ሰው ከሞተ በኋላ ለምንድን ነው የሚሸተው? የሰው ልጅ ስጋና ደም ነው። ስጋ ነው እኮ ስጋ ነው፣ ይሸታል የሰው ልጅ። አፈር ግን አይሸትም። አፈርና ጨው እንዴ! አረ እኔ እንጃ፣ እኔ ተሳስቻለሁ። አፈር ይሸታል እንዴ ጭቃ?
እኔ ዛሬ ነው ሰምቼ የማውቀው።
እስቲ ንገሩኝ።
ውሃና አፈር ሸተው አያውቁም። እንዲያውም ውሃ ሁሌ ካልተደረገበት ጭቃው ውሃ ሲያንሰው እየደረቀ ይሄዳል እንጂ ይሸትት አይሄድም። ወይ በየቀኑ አላ እየጨመረበት እያቦካው ከሆነም አይሸትም፣ ጭቃ እንደሆነ ይቀጥላል እንጂ።
የነጠረ ጭቃ ምንድን ነው ንገሪኝ።
የሆነ የሞተ ነገር ካለ
እንደኔ ግን ጸዲ ሳትስማሙ አንድ ነገር በቃ እኔ ቤት ነይ ስልሽ ወይም ደግሞ ሰው አሁን ጉዱ ካሳ ሲጠይቀው ጥያቄ ጨምሬ አያይዤ መልስልሃለሁ እንደማለት ፋንታ ተረጋጋ፣ በቃ ተረጋጋ ካለ ተይዟል ማለት ነው። እና የዛ ሰዓት በቃ አንተ ያልከው ይሄንን ካልክ በዚህ እኔ አልቀበልም፣ በዚህ እኔ አላምንም። ግን የሚቀጥለው ጥያቄ ጋር ሂድ ማለት
አፈር ፈጭተን ጭቃ አቡክተን ያደግነው እኮ።
ጸዲ ጸዲ ይታያል ቪዲዮ።
ያሲን እውነት ጠይቅበታለሁ።
ይሄን አንብብልኝ እስቲ።
እኔ ነው እንዳነብ የፈለግሽው?
አዎ አንብቡ። አንዳችሁ ጥያቄ ጠያችሁ እዚህ ላይ።
ያ ከስር ያለው ሰውን ከነጠረ ጭቃ
እኮ ሰውን ከነጠረ ጭቃ ፈጠር
ከነጠረ ጭቃ የሚነጥር ጭቃ ምንድን ነው?
እኔ እንጃ ቅቤ ነው ሲነጠር ማየው።
ከንጹህ ለማለት ነው።
በእርግጥ ሰውን ከነጠረ ጭቃ ፈጠር ነው ይላል። ሌላ ቦታ ደግሞ ቅድም እንዳያችሁት ነው ሱራ
ከገማ የሚለው እኮ ነው። አሁን ከገማ እኔ እንጃ ወይ ከአረብኛው ሲተረጉሙ ከገማ ለምን እንዳሉት አላውቅም።
ይጋጫል። ይሄኛው የነጠረ የሚለው የነጠረ የሚለው ልክ እንደ ቅቤ የተመረጠ ነው።
በእርግጠኝነት አላህ ከገማ ጭቃ አይፈጥርም። እንደው ወይ ትርጉም ላይ ተሳስተው ይሆን እንዴ?
ከረጋ ደም የሚል አለ ቦታ አለ እኮ፣ ከረጋ ደም እንደተፈጠሩም ይናገራል። ከረጋ ደም ሰው እንደሚፈጠር ይናገራል ቁርአኑ። ይሄ ብቻ አይደለም፣ እንደውም ደግሞ ከውሃም ይላል እና ብዙ የተለያየ እንትኖች። የቅድሙን ላንብብላችሁ ሱራ 15።
ደግሞ እኮ የሚመጥን ቦታ ግባ ምናምን። አይ የምትገርሙ ናቸው። Anyway ሶፊያ ገብታለች።
ጸዲ እንዴት ናችሁ?
ከእሷ ጋር አውሩ። በቃ እኔ ትንሽ ስራ ይዣለሁ፣ እናንተ አውሩ። ክህሎድ አለሻል፣ moderator ነሽ። ክህሎድ አለሽ? ክሎድ
እዚህ ጋር ደግሞ ሰውንም ከሚሽለጠለጥ ምንድን ነው የሚለው?
በቃ አስገቢ የምትፈልጊውን ምናምን።
አንብቡት እስቲ ይሄንን አንብቡ።
ከሚቅለጨለጭ
ምንድን ነው እስቲ ይሄ ምንድን ነው? አሁን
ከሚቅለጨለጭ ሸክላ
ከሚቅለጨለጭ ሸክላ ከሚገማ ጥቁር ጭቃ በእርግጥ
ከሚገማ ጭቃ በእርግጥ ፈጠር ነው ነው የሚለው።
ፈጠር ነው።
ያው ጭቃ የነጠረ
ምንድን ነው ይሄ ጭቃ?
ሶፊ ታወሪያለሽ?
ጭቃው ተቦክቶ ሲቆይ ነው።
ደግሞ ስንት ናቸው እነሱ?
ጭቃው
ሶፊ ታወሪያለሽ?
ሶስት ናቸው።
ይገማል። ከገማ በኋላ ያኔ ነጠረ የሚለው
እርግብዬ ናቸው ፈጣሪ?
ቆይ እርግብ እስኪ ቆይ እርግቤ ቆይ እርግቤ ቆይ እስኪ ሶፊ ታወሪያለሽ በዚህ ጉዳይ?
እርግብዬ ፈጣሪ ስንት ናቸው በእስልምና? እና ፈጠር ነው እኮ ነው የሚለው። ስንት ናቸው?
ራሱን ከፍ ሲያደርግ ነው።
አንድ።
አዎ የክብር የራሱ።
የክብር ነው ፈጠር ነው።
ሶፊ ለማውራት ፈቃደኛ ነሽ? ታወሪያለሽ?
ብዙ እንዳይሆኑ ብዬ።
አይ እኔ ብዙም አላውቅም። ያው ጸዲን ለማውራት ፈልጌ ነው እንጂ።
ችግር የለውም። በክብር ነው የምናወራሽ። ማንም የሚሸነቁርሽ የለም። መመለስ የምትችይው ትመልሳለሽ።
እርግብዬ እኮ ክርስቲያን ናት እኮ፣ ጉዱ ካሳ ክርስቲያን ነች እኮ።
ሙስሊም መስላኝ ነው እኮ።
ኧረ እኔ ክርስቲያን ነኝ በመድኃኒዓለም።
ይቅር በይኝ።
አረ ክርስቲያን ሶፊያ አለች ከላይ፣ ሙስሊም ሶፊያ አለች ከላይ።
የሆነ አርማው የአረበኛ የሙስሊሞች እንትን ነው መስለውና ለዛ ነው።
አይ እኛ ንጽጽር የምንሰራውን አንዳንድ አሁን ለምሳሌ ጸዲ ንጽጽር አትሰራም፣ እኛ ንጽጽር እንሰራለን። እኛን ሲያዩ ሙስሊሞች ይሮጣሉ። ለምንድን ነው የምትሮጡት? ኑ ተናኑ ጠይቁ።
አይ ገብታለች እኮ ገብታለች። አይሰማም እርግብዬ፣ የኔ አይሰማሽም?
ሶፊያ እንዴት ነሽ?
ሶፊያ ገብታለች።
ደህና ነኝ አልሐምዱሊላህ።